ዮሐንስ ወንጌል ምዕራፍ 16ን ከቁጥር 5 ጀምሬ አነበዋለሁኝ። Actually የቁጥር 4 አጋማሽ ነው የሚሆነው፣ ምዕራፉ ከሚጀምርበት ጋር አነበዋለሁኝ እስከ 15 ድረስ በጌታ በኢየሱስ ክርስቶስ ስም። ከእናንተ ጋር ስለነበርኩ በመጀመሪያ ይሄንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኋችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚያም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙ አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውንም ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ። መለስልና ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ቅድም ፓስተር ጌቾ እንዳለው ዛሬ የምንማረው ከብቻዎቹ ትምህርቶች አንደኛውን ይሆናል፣ አራተኛውን ይሆናል። እስካሁን ድረስ ሶስት አይተናል። ትንሽ ወደ ኋላ መለስ ለማለት ወደድኩኝ ዛሬ። መለስ ማለት ማለቴ ምንድነው እነኚህን ትምህርቶች ያመጣቸው፣ ለምንድነው እዚህ ጋር የደረስነው የሚለውን ከአሁን በፊት ቀደም ብሎ ያገለግሉን ወንድሞቻችን ሁሉ አገልግለውናል፣ አናግረውናል። ግን ትንሽ መለስ በልና ወደ ቤተ ክርስቲያን ታሪክ እንሂድና ለምን ለእኛ በዚህ ዘመን ይሄንን ማወቅ አስፈለገን? ምክንያቱም አንዳንድ ጊዜ የቀደመችው ቤተ ክርስቲያን ጉዳይ ይመስለንና የቀደመችው ቤተ ክርስቲያን ጉዳይ ከሆነ እሷው እዛው ጀምራ እሷው እዛው የምትጨርሰው፣ እኛ አሁን ያለንበት ዘመን ሌላ ስለሆነ ለምን ወደፊት አንጓዝም ልንል እንችል ይሆናል። ነገር ግን እንደዛ አይደለም። ምክንያቱም በዛን ዘመን የነበረው ችግር አሁን በዚህ ዘመንም ደግሞ ስላለ አሁን ከትምህርታችን ውስጥ እናየዋለን ማለት ነው። ወደዛ ከመግባቴ በፊት ሀሳባችሁን እንዳገኘው፣ ልጄ ሳጠና ስርስሬ ትል ነበርና ልክ ይሄንን ስታገኘው "Daddy, let me tell you a pastor's joke" አለችኝ። እሺ አልኳት እና ምን አለች? ፓስተሩ ሰዎች ሊጎበኝ ሄደ አለች ቤታቸው፣ እና ቤት ሲጎበኝ ሻይ ያቀረቡለትና ከነማንኪያው ሰጡት አለች። ከዛ ሻዩን ጠጣና ጸልዮላቸው ሄደ አለች። ከዛ ማንኪያዋ ጠፋች አለች ከቤት፣ እና ቢፈልጉ ቢፈልጉ አጧት። በኋላ ነገሩ በቃ ከነከናቸው፣ ፓስተሩ አንድ ዓመት ሙሉ አልተመለሰም አለች። እሺ አልኳት፣ ምን እንደምትል ምንም clue አልነበረኝም። እና ከዓመት በኋላ ሲመለስ ሚስትየዋ አላስቻላትም። በቃ ሁልጊዜ እንደ በልባችን እየተጠራጠርን ነው እንዴት እንኖራለን አለችና ፓስተሩን ጠየቀችው። ማንኪያዋን የት አደረግካት? ማንኪያ ጠፋችብን ብላ ስትነግረው መጽሐፍ ቅዱሳችሁ ውስጥ እኮ አስቀምጬላችሁ ነበረ። እና አለችና አሳቀችኝ። እናንተ እንደዛ እንዳልሆናችሁ ተስፋ አደርጋለሁ። በማግስቱ ታገኙታላችሁ። ጌታ ይመስገን። እሺ፣ ቅድም እንዳልኳችሁ ለምንድን ነው እነኚህ ብቻዎች፣ አምስቱ ብቻዎች ብለው የሚባሉት ነገሮች በተለይ ደግሞ ለእኛ በዚህ ዘመን ላለን አማኞችም ይሁን በዚህ ስም ለምንጠራው ሰዎች ለምን እነኚህ አስፈለጉ የሚሉትን ነገሮች እንመለከታለን። የቤተ ክርስቲያንን ታሪክ ወደ ኋላ ሄደን ስንመለከት የካቶሊክ ወይም universal የሚለው ቃል ማለት ነው። ካቶሊክ የሚለው የቀደሙት ሐዋርያት የነበሩበትን ሕይወት እና የቤተ ክርስቲያን ስርዓት ይዘው ሲጓዙ በነበረ ጊዜ almost ለ1000 ዓመት ያህል ተጉዘዋል። በእነሱ ዘንድ የነበረው ያ እምነት በኋላ አንዳንድ ነገሮች ላይ አልመች እያለ ሲመጣ ቀስ እያለ ደግሞ ሌላ የሚያፈነግጥ ነገር ታያላችሁ። የቤተ ክርስቲያንን ታሪክ ስትመለከቱ እንደ ክርስትና branch out ያደረገ የለም። እንደ ክርስትና branch out ያደረገ፣ branch out የሚያደርግበት ቦታ ግን የሆኑ ኃይለኛ ኃይለኛ ነገሮች ኖረው ሊሆን ይችላል። ውይይቶች፣ ንግግሮች አስነስተው ሊሆን ይችላል። የካቶሊክ ይሄ universal የምትለዋ ቤተ ክርስቲያን በዛ አይነት መጓዝ እንደያዘች በቤተ ክርስቲያን ውስጥ ይደረጉ የነበሩት አንዳንድ ስርዓቶች ጥያቄ የሚፈጥሩ እየሆኑ መጡ ማለት ነው። የሚፈጥሩት ጥያቄ ምንድን ነው? በቤተ ክርስቲያን መሪዎች ተደርገው የነበሩት በቃ ሁሉ ነገር እነሱ ጋር ሆነና እነሱን ብቻ መስማት ሆነና እነሱም ደግሞ ይዟቸው የሚመጧቸው ስርዓቶች ከዚህ ቃል በላይ እየሆኑ ሲመጡ፣ የማይመቹ ነገሮች እየመጡ ሲሄዱ በመጀመሪያ ወደ 1054 አካባቢ ላይ ካቶሊክ እና ምዕራቡና ምስራቁ ማለት ነው ሁለት ቦታ split አደረገ። Split ያደረገበትን ምክንያት አይ በነ ጴጥሮስ የጀመረው ነገር ቀጠለ ቀጠለና ፖፖች የተባሉቱ የሁሉ የበላይ ሆኖ በተቀመጠበት ጊዜ መጽሐፍ ቅዱስ ሄደው አንዳንዱን ነገር ሲመለከቱት እንደዛ አይደለም፣ አይ የበላይ ሊሆን እኮ የሚገባው ክርስቶስ ነው የሚል አመለካከት የነበራቸው ወይም ደግሞ በቤተ ክርስቲያን ውስጥ መጽሐፍ ቅዱስ ውስጥ የሌሉ ስርዓቶች ገብተው ሲያዩ አልመች ሲላቸው ማፈንገጥ ጀመሩ። ምስራቅና ምዕራቡ ሁለት ቦታ ሲከፈል ምስራቁ ወደ ኦርቶዶክስ ሲሄድ የምዕራቡ ደግሞ ካቶሊክ ሆነ። የሁለቱ መገኛ ቦታዎቻቸው የተለያዩ ቦታዎች ስለነበሩ ካቶሊክ ዋና head ኡን ሮም ስላደረገ የሮም ካቶሊክ፣ የሮማን ካቶሊክ እያልን የምንጠራውን ስፍራ ያዘች ማለት ነው። በዛው መጠን ደግሞ የሚገለገሉበት ቋንቋቸው of course ላቲን ቋንቋ ነበር የሚናገሩት። ጳጳሱ የበላይ እንደሆኑ ያቺ ቤተ ክርስቲያን ስርዓቷን ጠብቃ ሄደች ማለት ነው። በመሸንሸን ነገር ከወሰናችሁ እንዳለ ሳትሸነሸን ያለች እስካሁን ድረስ ያቺ የቀደመችው ካቶሊክ ናት። በኋላ ግን በመካከል ላይ ግን ቅድም እንዳልኳችሁ በ1054 ላይ የምስራቁ ክፍል በኮንስታንቲኖፕል፣ አሁን በዚህ ዘመን ኢስታንቡል ብለን በምንጠራት ማለት ነው። በዛ head ኣቸውን አደረጉና እነሱም ደግሞ በሌላ መንገዳቸው ሄዱና ያ የግሪክ ኦርቶዶክስ ደግሞ በዛ መሰረቱን ጣለ ማለት ነው። ለሁለቱ ልዩነት የነበረው አንዱ ቋንቋቸው ነው። እነኛ ላቲን ይናገራሉ። የኢስታንቡሉ ወይም ደግሞ የኮንስታንቲኖፕሉ ደግሞ ግሪክ ይናገራል። ስለዚህ የግሪክ ኦርቶዶክስ ሄደ በዚህ በኩል፣ የሮም ካቶሊክ ደግሞ በዚህ በኩል ሄደች። በጳጳሱ የበላይነት ላይ ጥያቄ ስለነበራቸው ያንን አወረዱ። ከዛ በኋላ እንደዚሁ እየተጓዙ ሳሉ የሮም ካቶሊክ ውስጥ ደግሞ የሮማ ካቶሊክ ውስጥ ደግሞ ጥያቄ እየተፈጠረ መምጣት ጀመረ ማለት ነው። አሁን ወደ እኛ ጋር ሊመጣ ነው። በ1517 ትዝ ይላችኋል። 2017 ላይ ፓስተር ጌታቸው ነበር እዚህ ጋር እንዳውም አስታውሳለሁ። 500 ዓመቱ ነው፣ በዚህ ጊዜ ይከበራል ምናምን እያለ ሲነግረን ነበረ። የዛሬ 3 ዓመት አካባቢ፣ 2 ዓመት አካባቢ ማለት ነው። በ1517 ላይ በሮም ካቶሊክ ውስጥ የነበረው ነገር ደግሞ አሁንም ጥያቄ እየፈጠረ መጣ ማለት ነው። መጽሐፍ ቅዱስ የሚለውን ነገር ሄደው በተመለከቱ ጊዜ መጽሐፍ ቅዱስ ላይ የበላይ የሚለው ነገር እነሱ ጋር ሲሄዱ የበላይ አልሆን እያለ ሲመጣ፣ ቅድም እንዳልኳችሁ የቤተ ክርስቲያን ስርዓት ውስጥ ወጎችና የመሳሰሉት ነገሮች ሲጨመሩ ጥያቄ እየተፈጠረ ስለመጣ አይ ወደ መጽሐፉ ሄደን እንመርምር ብለው ባሉ ጊዜ እነኚህ ሰዎች ማፈንገጥ ጀመሩ። Protest ማድረግ ማለት ማፈንገጥ ማለት ነው። ፕሮቴስታንት የሚለውም ደግሞ ከዛ የመጣ ነው። ስለዚህ እነዛ ሰዎች እኛ ነን፣ ፕሮቴስታንቶች ነን። Protest አድርገናል፣ ወይም ደግሞ protest ያደረጉትን ሰዎች ተከትለናቸዋል። ጥያቄው ግን ከምንድን ነው protest ያደረጉት፣ እነማን ናቸው protest ያደረጉት የሚለውን ነገር አብረን እያየን እንሄዳለን ማለት ነው። ፕሮቴስታንት የሮማን ካቶሊክን አካሄድ የተቃወሙባቸው ነገሮች እነኚህ ናቸው። በቃሉ ላይ ልማዶችና ባህል በቤተ ክርስቲያን ውስጥ ተጨመረ። በዚህ ቃል ላይ የቤተ ክርስቲያን ስርዓት ውስጥ ሌሎች ነገሮች ገብተው ይሄ አርግ ከሚለው ወጣ ያለ ነገር ሰዎች ማድረግ ጀመሩ። ስለዚህ እዛ ጋር አልተስማማቸውም፣ protest አደረጉ። ለቅሜን ያመጣኋቸው እነኚህ እኛን የሚመለከቱትና ለእነኚህ ለአምስቱ ሶላዎች ቃሉ ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ የሚለውን እንጂ ሌሎችም የተቃወሙባቸውና እነ ማርቲን ሉተር declare አድርገው በራፍ ላይ ለጥፈው የሄዷቸው ብዙ ነገሮች አሉ። እነኚህን ግን ሆነ ብለን ከራሳችን ጋር ስለምናያይዛቸው እንዴት የእኛን ሕይወት affect እንደሚያደርጉ እንድናያቸው ነው። ምናልባት እስላም ጓደኞች ካላችሁ፣ የምታውቋቸው ካላችሁ፣ የምታውቁ ካላችሁ pillar የሚሏቸው አምስት ናቸው ይመስለኛል አሏቸው። ጠንቅቀው ያውቃሉ። ወገኖቼ እነግራችኋለሁ፣ ጠንቅቀን ልናቅ የሚገባን ነገር፣ ምክንያቱም እነኚህ ሶላዎች የእኛ identity ዎች ናቸው። የእኛ እምነት ከሌሎቹ በክርስትና ጥላ ስር ካሉት ሶስት እምነቶች ከካቶሊክ፣ ከኦርቶዶክስ፣ ከፕሮቴስታንት የምንለይባቸው እነኚህ አምስት ነገሮች መሰረታዊ ስለሆኑ ነው።
የምንለያየው ከነሱ ጋር በዚህ ነው። በዚህ መጽሐፍ አጠቃቀም of course የምንለያይበት ነገር አለን። እኛ የያዝናቸው መጽሐፎች 66 መጽሐፍ ይዘዋል። እነሱ ደግሞ የያዟቸው 81 ይዘዋል። 81ዱም ደግሞ በተለያየ አይነት መንገድ ተቀምጠዋል። አንዳንዶቹ 15ቱን አፖክሪፋ የሚባሉትን በመካከል ላይ አድርገዋቸው እንደ ተጨማሪ document ይጠቀሙባቸዋል። አንዳንዶቹ ደግሞ አሰበጣጥረው እንደ ማንኛውም መጽሐፍም ይጠቀሙበታል። የኛ አሁን የያዝነው መጽሐፍ ከዛም የተለየበት የራሱ ታሪክ አለው። ስለዚህ በቃሉ ላይ ልማዶችና ባህል ወደ ቤተ ክርስቲያን ስለተጨመሩ ፕሮቴስታንቶቹ protest ማድረግ የጀመሩት ማለት ነው፣ እንደነ ማርቲን ሉተር አይነቶቹ አይ አይደለም፣ በቤተ ክርስቲያን ውስጥ የበላይ ሊሆን የሚገባው አንድ ነገር ብቻ ነው። ስልጣን ያለው ሙሉ የሆነ የሚሰራ አንድ ነው፣ እሱም ደግሞ የእግዚአብሔር ቃል ብቻ ነው ስለተባለ ቃሉ ብቻ የሚለውን የመጀመሪያው ቀን Sola Scriptura ተማረን። ፓስተር ያስተማረን እሱን ነበር ማለት ነው። ስለዚህ ከዛ ተነስተው ነው ቃሉ ብቻ፣ በዚህ ቃል ላይ ምንም ሊጨመር አያስፈልግም ብለው ያሉበት። መጽሐፍ ቅዱሳዊ መሰረቱንም ሄደን እንመለከታለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ስትመለከቱ የእግዚአብሔር ቃል ሙሉ እንደሆነ ለእኛ ያስተምረናል። ለትምህርት የሚጠቅም እንደሆነ፣ ለተግሳጽ የሚጠቅም እንደሆነ፣ በጽድቅ መንገድ ላለውም ጉዞ የሚጠቅመን እርሱ ብቻ እንደሆነ ስለሚናገር እኛ ይሄንን መጽሐፍ ቅዱስ ለሰው ሕይወት sufficient ነው ብለን ነው የምናምነው። በዚህ መጽሐፍ ላይ የሚጨመር ሌላ ምንም ነገር ለሰው ሕይወት ሙሉ የሆነ ነገር አለ ብለን አንቀበልም ወይም ደግሞ አናምንም። ከየት አመጣ ነው? መጀመሪያ protest ያደረጉት ሰዎች ቃሉ ብቻ ብለው ስለነበረ። ያ ብቻ አይደለም። ወደ እግዚአብሔር ለመድረስ ደግሞ ከኃጢአት ማንጽያ መንገዱ ወይም ደግሞ ከእግዚአብሔር ጋር መታረቂያ መንገዱ ከክርስቶስ በተጨማሪ አንዳንድ ነገሮች ያስፈልጋሉ ብለው ሌሎች ነገሮችንም ጨመሩ። የገላትያን መጽሐፍ ታስታውሳላችሁ ብዬ ገምታለሁ። የገላትያ መጽሐፍ ዋናው core ሐሳቡ በክርስቶስ ስራ ላይ መገረዝ እና የመሳሰሉት ነገሮች፣ የአይሁድ ልማዶች ተጨምረው ሰው በዚህ በኩል ነው የሚጸድቀው፣ በዚህ በኩል ነው የሚሄደው የሚል issue ስለተነሳ ጳውሎስ address ማድረግ ነበረበት። እንደዛ አይነት ወደ እግዚአብሔር መሄጃ፣ ከእግዚአብሔር ጋር መታረቂያ መንገዱ ክርስቶስ ብቻ ሆኖ ሳለ ሌሎች ነገር ይዘው ሲመጡ protest ያደረጉ ሰዎች protest አደረጉ። ያን ጊዜ እዛ ጋር ቆሙና ምን አሉ? አይ ክርስቶስ ብቻ። ለዚህ ነው ባለፈው ወንድማችን ወንጌላዊ መብራቱ ክርስቶስ ብቻ የሚለውን ያስተማረን ማለት ነው። ለመዳን ሕግጋትን መጠበቅና የቤተ ክርስቲያንን ስርዓቶች፣ ቤተ ክርስቲያን ውስጥ ስርዓቶች አሏቸው። እነኚህን መጨመርና መፈጸም ያስፈልጋል። አይ አይደለም፣ እንደዛማ መሆን የለበትም። ለመዳን መደረግ ያለበት የእግዚአብሔርን ጸጋ መቀበል ብቻ ተብሎ ባለፈው ጊዜ የዛሬ 3 ሳምንት ይመስለኛል፣ 2 ሳምንት ይመስለኛል፣ ፓስተር ጌቾ በጸጋ ብቻ መዳን የሚለውን አስተማረን ማለት ነው። ለመጽደቅ ማመንና ጥሩ ስራ ደግሞ መስራት ያስፈልጋል ብለውም ስለተነሱ ጥሩ ስራ መስራት የሚለው እንዳውም ራስን ማጎሳቆልንም ሆነ ወይም ደግሞ መመነንንም ሆነ ገዳም መግባትንም ሆነ እነኝና የመሳሰሉትን ይጨምራል። ለምንድን ነው እንደዛ የሚሆነው? ለመጽደቅ። መጽደቅ ማለት ምን ማለት ነው? በእግዚአብሔር ፊት ትክክል ሆኖ መገኘት። ያንን እነ ካልቪን ያነሱታል፣ በኋላ እመጣበታለሁ። እነኚህንና የመሳሰሉትን ነገሮች ለማድረግ ይሄንን ማድረግ አለብን ሲባል አይ አይደለም፣ ለመጽደቅማ እንደዛ አይደረግም፣ ማመን ብቻ ነው የሚያስፈልገው የሚለው ነገር መጣ። ስለዚህ እሱን እያነሱ ስለሄዱ እነኛ አምስቱ ነገሮች መጡ። የመጨረሻውና አምስተኛው ክብርን በቤተ ክርስቲያኖቻቸው ላይ ለነበሩት ለበላይ ለሆኑት ሰዎች ከእግዚአብሔር ላይ ወስደው almost ሰጡ። መጽሐፍ ቅዱስ ግን እንደዛ ስለማይል ክብር የሚገባው አንድ እግዚአብሔር ብቻ ነው። ስለዚህ ክብር ለእግዚአብሔር ተባለና እነኚህ አምስቱ ነገሮች በዛ አይነት ጀመሩ። ክብር ለእግዚአብሔር የሚለውን የሚቀጥለው ሳምንት እንደ እግዚአብሔር ፈቃድ እንደርስበታለን። እነኚህ አምስቱ ብቻዎች ቅድም እንዳልኳችሁ የወንጌላውያን ፕሮቴስታንቶች እኛ ማለት ነው። እኛንና እኛን የሚመስሉት መለያዎቻቸው ናቸው። መለያዎቻችን ናቸው። የምንለይበት ምክንያት ሌላ ምንም አንጨምርም፣ ቃሉን ብቻ ብለን ይዘናል። በዚህ ላይ የሚጨመር ነገር የለም። ለሰው ሕይወት የሚያስፈልገው ሙሉ የሆነ ነገር በእግዚአብሔር ቃል ውስጥ ስላለ ለተግሳጽም፣ ለምክርም፣ በጽድቅ መንገድም ላለው ጉዞ የሚጠቅመው ነገር ሁሉ ተጠቅልሎ እዚህ ስላለ በቂና ሙሉ ነው ስለምንል ቃሉን ብቻ ወሰድን። ተመልከቱ፣ በአንጻሩ በቃሉ ላይ ልማዶችና ባህል እንጨምር ስላሉ ያንን protest አደረጉ። ለዚህ ነው ፕሮቴስታንት የተባሉት ቅድም እንዳልኳችሁ። ወደ እግዚአብሔር መድረሻና መታረቂያ መንገድ ከክርስቶስ በተጨማሪ አለ ሲሉ no የለም፣ ክርስቶስ ብቻ፣ በክርስቶስ ብቻ ምክንያቱም ጌታ ኢየሱስ ክርስቶስ እኮ ራሱ ስላለ በእኔ በቀር ካልሆነ፣ በእኔ ካልሆነ በቀር በሌላ በኩል አትሄዱም ብሎ ካለ እንዴት አድርገው ያንንም እንደሳቱት አይገባኝም። ለምንም እዛ ጋር እንደደረሱም አይገባኝም። X ያደረግኩበት የተቃወሙት ሲሆን በዛ በኩል የምትመለከቷቸው ደግሞ በክርስቶስ ብቻ የሚለው የእነኚህ የወንጌላውያን ፕሮቴስታንቶች መለያቸው ነው። ወንድሞቼ እናቶቼ፣ ይሄ identity ያችን ነው። እምነታችንን የመሰረትንበት ነገር ይሄ ነው። በዚህ መሰረትም ነው እምነትን defend የምናደርገው። በዚህ መሰረትም ነው ህይወታችንን የምንመራው። ስለ መዳን ነገር የመጣ እንደሆነ ደግሞ ጸጋ ብቻ፣ ባለፈው ፓስተር ጌቾ እንዳስተማረ ጸጋ ብቻ። አይ እንዴት እናንተ ደግሞ ታበዙታላችሁ? አንደኛ አሁን በ5 ደቂቃ ውስጥ ባልሞላ ጊዜ ውስጥ ንስሐ ገብታችሁ ከሞት ወደ ህይወት ተሸጋገርን ትላላችሁ። ሁለተኛ ደግሞ በጸጋ እንዴት ሰው አንድ ነገር እንኳን ሳይሰራ፣ ምንም ሳይደረግ፣ ሳትጾሙ፣ ሳትጸልዩ፣ ገዳምም ሳትገቡ? አዎ፣ መጽሐፍ ቅዱስ ነው የሚለው። መጽሐፍ ቅዱስ ካለ ደግሞ መጽሐፍ ቅዱስ ነው ያለው። መጽሐፍ ቅዱስን የበላይ ማድረጉ እጅግ በጣም ወሳኝ ነው። ለምን? እሱ ያለውን እንሆናለን፣ እሱ ናችሁ የሚለንን ነን። የእግዚአብሔር ስም የተባረከ ይሁን። ጸጋ ብቻ፣ ለዚህ ነው ጸጋ ብቻ ብለን ባለፈው የተመለከትነው ማለት ነው። ዛሬ ከኔ ጋር የምንመለከተው ደግሞ፣ ይቅርታ፣ እምነት ብቻ፣ እምነት ብቻ። ያ እምነት ምን ማለት እንደሆነ በእርግጥ እንመለከታለን። እምነት ብቻ ሰውን የሚያስፈልገው ምክንያቱም ስራውን ሰርቶ ይመጣ። እኔ በጣም ነው ስለዚህ እምነት ብቻ የሚለውን ነገር ስመለከት እግዚአብሔር ምን ያህል extra mile እኔና እናንተን ለማዳን እንደሄደ፣ ጸጋን ይዞ መጣና ሮሜ ላይ እንደምንመለከተው የሰውን ኃጢአት አይቶ እግዚአብሔር ከሰው ኃጢአት ሁሉ በላይ የሆነ የእግዚአብሔር ምሕረት ስለመጣ፣ ጸጋ ስለበለጠ ብሎ ስለሚናገር ማለት ነው። የበለጠ ጸጋ ይዞ መጣና እምነትንም እንኳን ራሱን ቢሆን ከእግዚአብሔር ቃል እንድናገኝ እግዚአብሔር ቃሉን ሰጠን። ክብር ለኢየሱስ ይሁን። ለመጽደቅና ጥሩ ስራን ለመስራት ክብርን ለሰዎች መስጠቱ እነኝንም ለመቃወም ደግሞ ክብር ለእግዚአብሔር ብቻ ብለው ያንን ይዘው ተነሱ ማለት ነው። የተቃወሟቸውን ነገሮች እንድታዩቸው ነው በጎን በኩል ያደረግኩላችሁ። I hope ይታያችኋል ብዬ ገምታለሁ። ታዲያ ፕሮቴስታንቶች ለምንድን ነው የተቃወሙት? ቃሉ ብቻ መጽሐፍ ቅዱስን ሲመረምሩት ያገኙትን አሁን እዚህ ጋር እንመለከታለን። ከመሬት ተነስተው ለመቃወም ብለው አይደለም እነ ማርቲን ሉተር የተቃወሙት። ወደ ቃሉ ሄደው በቤተ ክርስቲያኒቱ ውስጥ የነበረውን ነገር እያደረጉ የእግዚአብሔርን ቃል እያነበቡ ሲሄዱ ነው ከእንቅልፋቸው እየባነኑ አሃ እንደዚህማ ከሆነ ለምን ይሄኛውን ሀሳብ እንቀበለዋለን የሚል ጥያቄዎች እያነሱ ሄዱ። ለምሳሌ ሁለተኛ ጢሞቴዎስ ቅድም ያነበብኩላችሁ የነገርኳችሁ ምዕራፍ 3:17 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ይጠቅማል። በስህተት የተደገመው ሁለት ጊዜ የተጻፈውን አተውት። ይጠቅማል አለ። Okay፣ ታዲያ እንደዛማ ከሆነ ለትምህርትም ለተግሳጽም ልብንም ለማቅናት በጽድቅ መንገድ ደግሞ ላለው እንዴት መጽሐፉ ብቻ ከሆነ ለምንድን ነው ጽድቅ ፍለጋ ሌሎች ነገሮችን የምናደርገው? በቃ መጽሐፉ ይሄንን ስለሆነ የሚለው ቃሉ ብቻ ላይ የቀሩበት ምክንያት በዚህ ምክንያት ነው። ታዲያ ይሄንን ስላችሁ እኔና እናንተ አሁን ቁጭ ብለን እንደምንማር ሳይሆን ዋጋ አስከፍሏቸዋል ወገኖቼ። ሕይወት ያስከፈላቸው ሰዎች አሉ ወደዚህኛው እውነት መመለሳቸው። ኢየሱስ እኔ እውነት፣ ሕይወት፣ መንገድ ነኝ። እኔ መንገድ፣ እውነት፣ ሕይወት ነኝ። በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 16። Okay፣ መጽሐፍ ቅዱስ እንደዚህ የሚል ካለ ታዲያ ለምን በእነንትና በኩል እንሄዳለን? እነንትና እንዴት አድርገው እግዚአብሔር ጋር ያደርሱናል? እንደ እውነቱ ለመሆን እንደ እውነቱ ከሆነ ወገኖቼ ከሰዎች ጋር ስትነጋገሩ በማዳን ጉዳይም ሆነ በእግዚአብሔር ነገር ላይ ሰዎችን አንድ ነገር ጋብዟቸው፣ አንድ ነገር ጋብዟቸው። ምንም ነገር ይበሉ፣ እምነታቸውን express ያድርጉ፣ ፍቀዱላቸው። ግን ወደዚህ እንዲመጡ አስገድዷቸው። በዚህ ቃል መሰረት ከሆነ የምንነጋገረው ብዙ የሚያስታርቀን ነገር እናገኛለን። አብዛኛውን ጊዜ ግን በዚህ ቃል ላይ ተመስርተው ሰዎች ስለማይናገሩ ከእውነት እየሳቱ ሲሄዱ ታያቸዋላችሁ። ስለዚህ ጌታ ያለው ይሄንን ነው፣ በክርስቶስ ብቻ የሚለው ላይ ቆምን ማለት ነው። ጸጋ ብቻ መጽሐፍ ቅዱስ ምን ስላለ? ጸጋው በእምነት አድኗቸዋል። አለቀ በቃ። ጸጋው በእምነት አድኗቸዋል። ፓስተር ዳኒን እግዚአብሔር ይባርከው። መዝሙሮቹን theologically ስንመረምራቸው ብዙ እውነት ውስጣቸው እናገኛለን። ጸጋ በእምነት ሆኖ፣ ጸጋ በእምነት ሆኖ አልተነጣጠሉ። አንዳንድ ጊዜ ሰዎች እንደው ሞቅ ያላቸውን ነገር ሁሉ ይዘምራሉ፣ ግን እንደ እግዚአብሔር ቃል check አድርጓቸው። ጸጋና እውነትን ሳይነጣጥል ነው የሚዘምረው። ባለፈው ሳምንት ዘምረናል፣ አሁንም እንዘምራለን ዛሬ። አይነጣጠሉም። ጸጋ በእምነት እግዚአብሔር ጸጋ የተባለውን ይዞ መጣ። ምክንያቱም በጸጋ ካልሆነ በስተቀር እንደኔና እንደናንተ አይነቱን ምን ሊያድነው ይችላል?
የእግዚአብሔር ምሕረትና ቸርነት የእኛን በደል አልፎ መጥቶ cover ካላደረገን በስተቀረ መዳን ስለማንችል እግዚአብሔር ከኃጢአት የሚያልፍ ጸጋ ይዞ ወደ እኛ መጣ። በደልን የሚያልፍ ጸጋ ይዞ ወደ እኛ መጣ። መጣበታለሁ በኋላ። ጽድቃችሁ፣ ሰዎች ጽድቅ ነው ብለው የያዙት ነገር እንደ መርገም ጨርቅ ሆኖ ባለበት ሁኔታ ሰውን ሲያገኘው እግዚአብሔር ምን አይቶ ሰውን ያድነው? ምን አይቶ አንተ ይሄ መልካም ነገር አለ ብሎ እንዴት አድርጎ ያድነው? ምክንያቱም እግዚአብሔር ጻድቅ ስለሆነ በእኛ ዘንድ ጽድቅ ነገር ፈልጎ ሊያገኝ ስለማይችል፣ ስለዚህ ምን አደረገ? ተወውና ሁሉንም ነገር ምን ይዞ መጣ? ጸጋውን ይዞ መጣ። ብዙ አልጠየቀንም፣ እምነትን ብቻ ጠየቀን። ክብር ለኢየሱስ ይሁን። እምነት ብቻ። ጸጋው በእምነት አድኗችኋል። ይህም የማን ስጦታ ነው? የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። እንዳንመካበትም ደግሞ ማስጠንቀቂያ ሰጠን። ይህንን ነው የተቃወሙት። ይህንንና ክብር ለእግዚአብሔር ብቻ የሚለውን ደግሞ የሚቀጥለው ጊዜ እናየዋለን። በዚህ ዘመን ያለችስ ቤተ ክርስቲያን ታዲያ ይሄ የነሱ ከሆነ፣ በቀደመችው ዘመን የነበረችው ቤተ ክርስቲያን issue ከሆነ፣ በነ ማርቲን ሉተር ኪንግ ጊዜ፣ በነ ማርቲን ሉተር ጊዜ የነበረ ችግር ከሆነ፣ አሁን እኛ ምንድን ነው ወደዛ 500 ዓመት መልሶ ወደዚህ እንድንመለከት የሚያደርገን? ቅድም እንዳልኳችሁ የኔና የእናንተ identity ያችን ነው። ክርስትናችን የተመሰረተበት ይሄ ጉዳይ ስለሆነ ማለት ነው። ለመሆኑ ባለንበት ዘመን እነዚህን ሶላዎች የሚፈታተን ነገር አለ የለም? ተመልከቱ። የእግዚአብሔር ቃል የበላይነት የሚያጠይቅበት ጊዜ አልመጣም እንዴ? ከፍርድ ቤት ውስጥ እናውጣው፣ ከትምህርት ቤት ውስጥ እናውጣው የተባለ ምንድን ነው? የእግዚአብሔር ቃል ነው። ያለንበት ዘመን ደግሞ pluralism የበዛበት ዘመን ስለሆነ እናንተ ደግሞ አበዛችሁት፣ በክርስቶስ ብቻ ካልሆነ ወደ እግዚአብሔር አይኬድም ትላላችሁ። እኛ አይደለንም ያልነው፣ መጽሐፉ ነው ያለው። የምንኖርበት ዘመን ግን አሁን እነኝህን ትምህርቶች እንድንማር የሚያስፈልገን፣ አዎ ከጌታ ከኢየሱስ ውጪ ወደ እግዚአብሔር የሚኬድበት መንገድ አለ ተብሎ ትምህርት እየተሰጠን ያለው። እንዳውም ልንገራችሁ፣ እነኚህ በአልኮል እና በመሳሰለው ነገር drug እና ሱስ ውስጥ የሚገቡ ሰዎች፣ addicts፣ በአሜሪካን ውስጥ association አላቸው ከወጡ በኋላ ማለት ነው። አልኮል እንዲተዉ የተዘጋጁ የተለያዩ የተጻፉ ስርዓቶች፣ የተለያዩ ደግሞ የሚደረጉ ተግባራቶች አሏቸው። እና እነኚህ አልኮል ይጠጡ የነበሩ ሰዎች ከዛ ወጥተው sober ሲሆኑ የሚያደርጓቸውን ነገሮች እንዲያደርጉ በመጀመሪያ ቃል የሚያስገቧቸው high power ያስፈልገናል። እኛ አልኮል መጠጣትን ማቆም ስላልቻልን አሁን አንድ ኃይለኛ የሆነ ወይም ደግሞ ከኛ በላይ የሆነ higher power ያስፈልገናል። ያ ኃይለኛ የሆነ ወይም ከኛ በላይ የሆነ higher power ወደዛ ሊወስደን ይችላል ብለው ወጥተው confess ያደርጋሉ። እዛ ቦታ ላይ ማንኛውንም አምላክ መጥራት ይችላሉ። ኢየሱስ ግን መጠራት አይችልም። ያ higher power ቡድሃ ሊሆን ይችላል። ያ higher power መሐመድ ሊሆን ይችላል። ያ higher power anything ሊሆን ይችላል። The moment ኢየሱስ ብለው ቢናገሩ ሰዎች ያስወርዷቸዋል። አንደኛውና ብቸኛው የሆነው መንገድ እንደዚህ እየተገፋ ባለበት ዘመን እያለን እንዴት አድርገን እነኚህን ሶላዎች ignore ልናደርጋቸው እንችላለን? እንዴት አድርገን መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለ፣ እርሱም ኢየሱስ ነው ከማለት እንዴት ዝም ለማለት እንችላለን? ስለዚህ ቤተ ክርስቲያን ይሄንን እያስጠበቀችና እየጠበቀች መሄድ ግዴታዋ ስለሆነ ነው ወደዚህ የተመለስንበት። ለመዳን ማመንና ስራ መስራት ያስፈልጋል የሚለው አሁንም አለ። በዚህ ዘመን ይሰራል አይሰራም ስራ? ወገኖቼ፣ ስንቶቻችሁ ካላችሁበት ቦታ ቁልቢ ገብርኤል ሄዳችኋል? በድሮ ነው የምላችሁ፣ አይዟችሁ። እና ምንድን ነው ያን ሁሉ መንገድ እግራችን እስኪላጥ ድረስ የወሰደን ምንድን ነው? ሰው በተፈጥሮ አምላክ የመፈለግ ባህሪ ያለው። እንግዲህ የሄዳችሁበትን motive የእናንተን ባላቅም እኔም ለራሴ motive ነው የሄድኩበት። ግን በዛ ውስጥ የሄድንባቸውን ነገሮች ምንም ይሁኑ ምኖች ስራ እንሰራ ነበር አምላክን ፍለጋ። እና በእግራችን ስንሄድለት እንዳውም በጣም እንዳውም የሚያስጠጋን ይመስለን ነበር። በመኪና ስንሄድ ትንሽ ቀነስ ሲል ነበር። እንዳው አንዳንድ ቦታ ግማሹን እንሄድና የተረፈችውን ግማሹን በእግራችን እንሄዳለን። ለምንድን ነው? የሆነ credit እንዲያዝልን ማለት ነው፣ እንዲጨመርልን። ሰዎች መንገድ ላይ ስንሄድ ደግሞ ሸክማቸውን እናግዛቸዋለን። ለምን? የሆነ credit እንዲያዝልን ማለት ነው። ያ አሁንም ስራ አለ። ሰዎች ስራ እየሰሩ ነው ያሉት። ምን ለማድረግ? ለመጽደቅ፣ በእግዚአብሔር ፊት ትክክል ሆነው ለመገኘት። ክብርስ ለእግዚአብሔር ከመስጠት አልፎ ለሰዎች እየተሰጠ ነው ወይ? Absolutely, absolutely እየተደረገ ነው ያለው። ስለዚህ ያ ክብር ወዴት መመለስ አለበት? ወደ እግዚአብሔር መመለስ አለበት። ክብር የተገባው አንድ እርሱ ብቻ ስለሆነ ወደ እግዚአብሔር መመለስ ስላለበት እነኚህ ሶላዎች በዚህ ዘመንም መነሳት አለባቸው። እንዳውም እግዚአብሔር የተመሰገነ ይሁን፣ አሁን እኛ እዚህ እየተማርን ስላለን ጸልዩ። አብያተ ክርስቲያናት ሁሉ ይሄን እንደገና ማንሳትና መማር አለባቸው። እግዚአብሔር ይርዳን። በተጨማሪም በዘመናት መካከል ሁሉ የሰው ልጆች ጥያቄ አንድ አለ። ሰው በእግዚአብሔር ፊት እንዴት ጻድቅ ወይም ደግሞ ትክክል ሆኖ ሊገኝ ይችላል? ይሄ የማንም ጥያቄ ነው። ይሄን ጥያቄ address ለማድረግ ነው ሰዎች የተለያየ ነገር የሚያደርጉት። እንግዲህ አንዳንድ ቤተ እምነቶችን ብዙ እንዳልነካና እንዳልጎዳቸው በዚሁ አልፈዋለሁ። የዚህ ሰውዬ ነገር እናንሳ። ፍራንሲስ ትረቲን ይባላል። ይሄ ሰው ቅድም ላነሳነው ሰው በእግዚአብሔር ፊት እንዴት ሆኖ ነው ጻድቅ ሆኖ የሚገኘው ብሎ የሚለውን ነገር ቁጭ ብሎ የሚመረምር ሰው፣ የሚፈትሽ ሰው ነው። ሲፈትሽ ግን ሁል ጊዜ የሚያገኘው ነገር አለ። ሰዎች የተንጠለጠሉበትና እግዚአብሔር ፊት በሚሄዱበት ጊዜ ምናልባት በዚህ ምክንያት እግዚአብሔር ለእኔ credit ይሰጠኛል ብለው ጀርባቸው ላይ ያስቀመጡት አንዳንድ ነገር ይኖራቸዋል። ግን ስለ እሱ ሲናገር ምን ይላል መሰላችሁ? ያን ቀን ይላል፣ ማለት ጌታ ፊት የምንቀርብበትን ቀን፣ ያን ቀን በሰማያዊ ችሎት ፊት ስንቆም በዓይኖቻችንም ታላቁን ፈራጅ ጌታን ማለቱ ነው ስናየው ቀድሞ የተመካንበት የሰው ጽድቅ ስራ ከመቅጽበት ከንቱ ይሆናል። በእግዚአብሔር ፊት የምንመካበት ምንም ነገር በእርግጥ እንደሌለ ለመናዘዝ ያን ጊዜ ሕሊናችን ይገደዳል ይላል። አጥብቀን የያዝነው ነገር ሊሆን ይችላል። ከልጅነታችን ያደግንበት ሊሆን ይችላል። እርግጠኞች ሆነን ይሄ በእግዚአብሔር ፊት ለእኔ credit ኤ ነው ብለን የያዝነው ነገር ሊሆን ይችላል። ከኢየሱስ ውጪ ወይም ደግሞ ከእምነት ውጪ ወይም ደግሞ ከጸጋ ውጪ ይዘነው ይሄን ነው ነገር ግን ነው የሚለው፣ በዛን ቀን ጌታ ፊት በምንቆም ጊዜ ከንቱ ነገር ይሆንብንና ያን ጊዜ ሕሊናችን ንስሐ ለመግባት ይገደዳል ይላል። እረ ለመሆኑ መጽሐፍ ቅዱስ ስለ ጽድቃችን ምን ይላል? እንደው እንደዚህም እየሞከርን የምንፍጨረጨርባቸውና እንዳው ጽድቅ መስለው የሚታዩን በእግዚአብሔር ፊት ደግሞ ሞገስ ያሰጡን ይሆናል ወይም ደግሞ ትክክል አድርገው ያቆሙን ይሆናል ብለን የምንላቸውን መጽሐፍ ቅዱስ ምንድን ነው የሚለው? ኢሳይያስ ላይ ይሄንን ታስታውሳላችሁ። ብዙ ወደ ውስጥ መግባት አያስፈልገኝም። 64:6 ላይ እንደዚህ ይላል፣ ሁላችን እንደ ርኩስ ሰው ሆነናል። የሰውን ስራ በሰው ዓይን ካየነው ምናልባት ከኔ የእናንተ ሊሻል ይችል ይሆናል፣ ወይም ከአንዳችን የአንዳችን ሊሻል ይችል ይሆናል። ነገር ግን የሰውን ስራ ቅዱስ በሆነው በእግዚአብሔር ዓይን ፊት አስቀምጡትና እግዚአብሔር ሲያይ የሚያየውን ነገር ስታዩ ነው ይሄንን መናገር የሚችለው። ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ንፋስ ወስዶናል። Notice እዚህ ስር የሚያነሳቸውን ኃይለኛ ኃይለኛ ቃላቶች። ጽድቃችን ወይም ደግሞ የጽድቅ ስራ ነው ወይም ደግሞ በእግዚአብሔር ፊት በቃ ብንቆም ትክክል ያደርገናል፣ በእግዚአብሔር ዓይን ስንታይ ደህና ያደርገናል ብለን አጥብቀን የያዝነው ነገር ሁሉ ሲታይ በእግዚአብሔር ዓይን የመርገም ጨርቅ ይመስላል ይላል። የመርገም ጨርቅን ወደ ዘሌዋውያን 15:19 ሄዳችሁ ስትመለከቱት ሴት ፈሳሽ ነገር ቢኖርባት በስጋዋ ያለው ፈሳሽ ነገርም ደም ቢሆን በመርገሟ 7 ቀን ትቀመጣለች። መርገም የሚለውን ቃል ከዛ ጋር ውሰዱት። የሚነካትም ሁሉ እስከ ማታ ድረስ ርኩስ ነው ይላል። አንዳንዶች እንዳውም ያንን ከዛም አልፈው የቁስል ላይ መጠቅለያ እራፊ ጨርቅ ወይም ቁስል የሚጠቀልልበት ጨርቅ ነው ብለው ይላሉ። ይህም ሆነ ያ ግን የእኛ ጽድቅ ብለን የያዝነው ነገር በእግዚአብሔር ዓይን ፊት ቢታይ እንደዛ ነው። ታዲያ እግዚአብሔር ኬት አምጥቶ እንዴት አድርጎ ጸጋን ካልያዘ በስተቀር ሰውን እንዴት አድርጎ ሊያድነው ይችላል? መልካም ስራዬ ነው ብሎ የያዘው ነገር እንደዚህ በእግዚአብሔር ፊት ከሆነበት ምን አይነት ሰው አግኝቶ እግዚአብሔር ሊያድን ይችላል? ለዚህም ነው ፈልጎ ፈልጎ ስላጣ ጻድቅ የለም፣ ስንት እንኳን አንድም እንኳን፣ ሁሉም የእግዚአብሔር ክብር ጎሏቸው። በእግዚአብሔር ዓይን ሲታዩ፣ በእግዚአብሔር ፊት ሲታዩ እግዚአብሔር አንተ ትክክል ነህ ብሎ ሊለው የሚችል ሰው አልተገኘም። ሁሉም የእግዚአብሔር ጽድቅ ጎደላቸው። ስለዚህ ከእግዚአብሔር ክብር ጎለዋልና እግዚአብሔር ራሱ ጸጋን ይዞ ይመጣል። እንዲያው በልጁ በኢየሱስ ክርስቶስ በሆነ ቤዛነት በኩል ግን እንዴት ይጸድቃሉ? እንዲያው በነፃ ይጸድቃሉ። ይህንኑ እንደገና ኢሳይያስ ጨምር አድርጎ ሲናገረው በደላችን እንደ ንፋስ ወስዶናል ይላል። አርቆ ወስዶናል፣ ከእግዚአብሔር አርቆ ወስዶናል። ስለዚህ ከዛ ከራቅንበት ቦታ እግዚአብሔር መልሶ እኛን ለማምጣት ለዚህ ነው ጸጋውን ይዞ የመጣው፣ ለዚህ ነው ቃሉን የሰጠው፣ ለዚህ ነው ስራውን በመስቀል ላይ በክርስቶስ ኢየሱስ የጨረሰውና ክርስቶስ ይበቃችኋል ብሎ ያለን። የእግዚአብሔር ስም የተባረከ ይሁን።
እነዚህን ይላል ታዲያ የእግዚአብሔር ቃል። ስለዚህ አሁን በእምነት ብቻ የሚለውን ዛሬ ያለውን ክፍል ወስደን ስንነጋገር ይህ የእግዚአብሔር ቃል የሚለው እርሱም ኢየሱስ ማለት ነው ለሚያምኑ ሁሉ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና። ሮሜ 3:22 ይሄን እንመለከታለን። ከዛ ወረድ ብሎ ነው በኋላ ጻድቅ የለም አንድም እንኳን፣ ሁሉም የእግዚአብሔር ክብር ጎላቸዋል ብሎ የሚለው። ከዛ በፊት የተዘጋጀው እርሱም ለሚያምኑ ሁሉ የሆነ፣ ለማ ሁሉ? ለሚያምኑ ሁሉ ወይስ ስራ ለሚሰሩ ሁሉ? ለሚያምኑ ሁሉ ወይስ ደግሞ አካላቸውን ለሚቧጭሩ? አይደለም፣ ለሚያምኑ። Of course ይሄ ማመን የሚለውን ነገር ጠለቅ ብለን በኋላ እንመለከት። ለሚያምኑ እግዚአብሔር የተመሰገነ ይሁን። እንዳውም በስራ ቢሆን ኖሮ እኔና እናንተ ከስረን ነበር። እግዚአብሔር እንኳን ቀላል አደረገው። አይሁድ ሕግና ስርዓትን ይጠብቅ የነበረው በእምነት ያደረገው፣ አይሁድ ያልሆነው ደግሞ አህዛብም በእምነት መጥተው ከሁለቱ አንድ ሰው ይሰራ ዘንድ እነኚህ የተገረዙቱ ያልተገረዙ እያሉ በሚጠሯቸው ሰዎችና በእነሱ መካከል የነበረውን የጠብ ግድግዳ አፍርሶ እኛ ለሕጉና ለእግዚአብሔር ቀረብ ብለናል ብለው ያሉት እናንተ ከሕጉና ከእግዚአብሔር ራቅ ብላችኋል ባሉት መካከል የነበረውን ግድግዳ አፍርሶ ከሁለቱ አንድ ሰው ያደርግ ዘንድ እግዚአብሔር ዲዛይን ያደረገው በእምነት የሚገኘው መዳን አስገራሚ መንገድ ነው። እንዴት እንሆን ነበረ ወደ ክርስቶስ በእምነት ባይሆን ኖሮ የምንቀርበው? እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። 25 ይህንን ነው የሚለው። ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን። ስለዚህ ይሄ በእምነት ብቻ የሚለውን ብቻውንም ወስደነው ከክርስቶስ ነጥለነው እንዳንከስር እንጠንቀቅ። እኛም በእምነት ብቻ የሚለውን ከጸጋ ነጥለን ደግሞ ብቻውን ለጥጠነውም እንዳንጨነቅ እንዳናበላሽ እንጠንቀቅ። እነኚህ አብረው የሚሄዱትን ነገሮች ሁል ጊዜ እንመልከታቸው። በኢየሱስም የሚያምነውን፣ በማን የሚያምነውን? በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋንም የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። እነኝህን ሁሉ ሮሜና ገላትያ የምናገኛቸው ናቸው። Notice በኢየሱስ ክርስቶስ ማመን የሚለውን ነገር ደጋግሞ ጳውሎስ እንዴት እንደሚናገር። ታዲያ እንዴት በእምነት? እዚህ ጋር ነው ትልቁ ንግግር የሚያስፈልገን። እንዴት አድርጎ ነው ኢየሱስ ክርስቶስ የሰራው ስራ እኔ ላይ የሚጋባው? እኔ ላይ የነበረው ኃጢአትስ እንዴት ነው ኢየሱስ ክርስቶስ ላይ የሚጋባው? እግዚአብሔር እዛ ጋር የሰራው ስራ ነው የሚያስደንቀው። ሁለተኛ ቆሮንቶስ ምዕራፍ 5:21 ላይ እንደምትመለከቱት እርሱ በእኛ ሆኖ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን፣ ቅድም እንዳልኳችሁ ኤፌሶን ላይ ሄደን እንመለከተዋለን። ወደ ጌታ ስንመጣ ምን አይነት ሰዎች ነበርን እኛ? ጽድቅ እንኳን ምናልባት አለን ብለን ከሆነ፣ እኔ እናንተን አላቅም፣ እኔ ስመጣም አለኝ ብዬ አላቅም፣ ምክንያቱም ስራዬን አውቀዋለሁ። ግን ምናልባት እንኳን አለ ብለን የጽድቅ ስራም እንኳን በእጃችን ኖሮ ይዘን መተንም እንኳን ቢሆን እግዚአብሔር ሲመለከት ሁላችንን በምን አገኘን? በመንፈሳዊ ሁኔታችን ሞተን አገኘን። ኤፌሶን ምዕራፍ 2 ይህንን ነው የሚናገረው። በበደላችሁና በኃጢአታችሁ ምን ነበራችሁ? ድብን ያላችሁ ሙታኖች ነበራችሁ። Okay፣ እነኛ ሙታን የሆኑት መጽደቅ አይችሉም። ስለዚህ እነኚህ ሙታኖች የሆኑት በበደላቸውና በኃጢአታቸው ሙታን የሆኑት ይዘው የመጡት ኃጢአት ነው። ያንን ኃጢአት እዚህ ቦታ ላይ ጳውሎስ የሚናገረው ወሰደና ማን ላይ ያደረገው? ክርስቶስ ኢየሱስ ላይ ያደረገው። እኛ ደግሞ በእሱ ውስጥ ተሸሽገን ስማችን ሊለወጥ ከዛ በኋላ ምን ልንሆን? የእግዚአብሔር ጽድቆች እንድንሆን። አያችሁ፣ እኔና እናንተ ወደ ጌታ ስንመጣ we were not right, righteousness አልነበረንም። እንዳውም ጠላቶች ነበራችሁ ነው የሚናገረው። ሙታን ነበራችሁ፣ ጠላቶች ነበራችሁ። እንዳውም በዚህ ዓለም ላይ የሚሰራው የጨለማው ገዢ ታዛዦች እና ባሪያዎች ነበራችሁ። በቃ you were the worst። ግን ወደ እሱ ስትመጡ ግን አንድ ነገር አደረገ። ጽድቅ የተገኘበትን ልጁን፣ እንከን የሌለበትን ልጁን ስራ አነሳና ምን አደረገ? እናንተ ላይ bestow አደረገው። ክብር ለኢየሱስ ይሁን። ከዛ በኋላ ከዛን ጊዜ ጀምሮ አሁን ሲመለከተን we are righteous። ክብር ለኢየሱስ ይሁን። አሁን ሲመለከት ቀጥ ያለ ሰው ነው የሚመለከተው፣ ፈልጎ ስላላገኘ ማለት ነው። ለዚህ ነው የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን ምን አደረገው? ኃጢአት አደረገውና ቀጣው። ምክንያቱም ኃጢአት መቅጣት የእግዚአብሔር ባህሪ ነው። ኃጢአትን ይቀጣል። የኃጢአት ደመወዝ ሞት ነው።
ያንን ሞት መሞት ስለነበረበት ማለት ነው። አባቱ ጨክኖበት ያንን ቅጣት የቀጣው የኔና የእናንተ ኃጢአት መቀጣት ስለነበረበት ነው። የእግዚአብሔር ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው። ክብር ለኢየሱስ ይሁን። ጻድቅ በእግዚአብሔር ፊት ትክክል ሆኖ መገኘት ማለት ነው። ክብር ለኢየሱስ ይሁን። አሁን በእግዚአብሔር ፊት ትክክል ነን። አሁን በእግዚአብሔር ፊት ትክክል ነን ወገኖች። አሁን በእግዚአብሔር ፊት ትክክል ነን። የምሸማቀቅበት ነገር የለኝም። ትላንትና የተበላሸ ጠማማ ብልሽትሽቱ የወጣ ሰው ነው ወደ እግዚአብሔር የመጣው፣ ወደ ጌታ የመጣው። አሁን ግን ክርስቶስ ከሰራው ስራ የተነሳ በእግዚአብሔር ፊት ትክክል ነኝ። ክብር ለኢየሱስ ይሁን። ቀጥ ብለን እንታያለን በእግዚአብሔር ፊት። ምክንያቱም እኔም ብቻዬን አያየኝም እግዚአብሔር። እኔን የሚያየኝ ክርስቶስ በሰራው ስራ ነው። እኔን የሚያየኝ በመስቀል ላይ በተከናወነው ነገር ነው። በዛ በኩል ሲመለከት ቀጥ ያለ ሰው፣ በእግዚአብሔር ሲታይ ትክክል የሆነ ሰው ይታያል። እና ይሄ የእግዚአብሔር transaction ነው የሚያስደንቀው። እንዴት አድርጎ የኃጢአተኛውን ኃጢአት መስቀል ላይ ለሱ ሰጥቶት የእሱን ጽድቅ ደግሞ አምጥቶ እኔና እናንተ ላይ bestow አደረገ፣ impute አደረገ ይለዋል። የእግዚአብሔር ስም የተባረከ ይሁን። እኔ እንዴ ይሄ ባይሆን እንዴት እንድን ነበር? እኔ ጠይቃችሁ ታውቁ እንደሆነ አላውቅም። ይገርመኛል። ይሄ ባይሆን እግዚአብሔር የሚያድንበት መንገድ I don't know ምን አይነት መንገድ ሌላ ሊኖር እንደሚችል፣ ወይ እነዛ ሰዎች እንደሚሉት incarnate አድርገን እንደገና ሌላ ወፍ ምናምን ሆነን ካልተፈጠርን በስተቀር። ክብር ለኢየሱስ ይሁን። ይኸው ድሮም እነኙ እጆች ነበሩ። ይኸው ሰውዬ ነበር የነበረው። እሱን ግን ክርስቶስ ለወጠው። የእግዚአብሔር ስም ይባረክ። እዛው ላይ ይሄንን ስራ እግዚአብሔር ሰራ። እግዚአብሔር አምላካችን የተመሰገነ ይሁን። ምን አይነት እምነት ነው ታዲያ ይሄ የሚባለው እምነት? ምስክርነት ስትሄዱ የሚያጋጥማችሁ ነገር አለ። አንተም እኔም እኮ አምናለሁ ይሏችኋል። ወይ let's talk። ይሄ እምነት ስራ አለው ከበስተኋላው። ይሄ እምነት የሚያስከትለው ነገር አለ። አውቃለሁና አምናለሁ ይለያያሉ። አውቃለሁና አምናለሁ ይለያያሉ። ማወቅ ልናውቅ እንችላለን። መጽሐፍ ቅዱስ ላይ አንብበን እነኝህን ሁሉ ታሪኮች ልንረዳቸው እንችላለን። ያ እምነት ግን ሕይወታችንን ካልለወጠውና ያ እምነት ቀድሞ የነበረውን ሰውዬ ለውጦት ሌላ ሰው ካልሆነ በስተቀር ችግር አለብን ማለት ነው። ይሄ እምነት ምን አይነት እምነት ነው? በክርስቶስ ሰብዕናና ስራ ላይ የተመሰረተ ነው። እምነቱ የሚያደርገው ነገር ይሄን ነው። በመጀመሪያ ደረጃ ክርስቶስ የሰራውንና ለእኔ የከፈለውን ዋጋ እንድቀበል የሚያደርገኝ እምነቱ ነው። አሁን አልሸማቀቅም። ነግሬያችኋለሁ። ያቺ ዱርዬ ያለችኝ ብዬ ያልኳችሁ ሴትዮ ማለት ነው። ድሮ በጌታ ሳልሆን ነው የምላችሁ፣ እሺ እንዳትሰናከሉ። አይታ literally አይታ ምንም አላናገረችኝም፣ ምንም አላለችኝም። መታ በአደባባይ በሰዎች መካከል ይሄ ሰውዬ እንዲሁ ሲያዩት ዱርዬ ይመስላል ያለችው። ትክክል ብላለች። ትባረክ። ግን አሁን ግን እንደዛ አልሸማቀቅም። መታም ብትለኝም እንኳን አልሸማቀቅም። ለምን መሰላችሁ? አሁን እርግጠኛ ሆኛለሁኝ። ኢየሱስ ክርስቶስ ስራውን ወስጃለሁ። ለእኔ ያደረገውን ተቀብያለሁ። በሱ ስራ ነፃ መውጣቴን እርግጠኛ ሆኜ እነግራታለሁ። ለእሷም ለሌሎችም ሰዎች እናገራለሁኝ። ያን አይነት ታሪክ የነበረኝ ሰው ልሆን እችላለሁ። አይታ ልብሴንም ምኔንም አቋቋሜንም ሊሆን ይችላል አይታ እንደዛ ያለችው፣ ትባረክ እሷ። አሁን ግን እንደዛ ሰው አይደለሁኝም። ለምን? ያለምንም ጥርጥር በእምነት ክርስቶስ ያደረገውን ወስጄ ለብሼዋለሁኝ። I am just። ያ እምነት ነው ይሄ እምነት እንጂ ክርስቶስ ያደረገውን ነገር አውቆ የመቀመጥ አይደለም። በቃ ለብሼዋለሁ ወስጄ፣ እናንተም እንዳደረጋችሁት ማለት ነው። አሁን እኮ ሁላችንም ደረታችንን ነፍተን የምንሄደው ለበስነው። ያ ክርስቶስ ያደረገውን ነገር ለበስነው። ድሮ የነበረውን ስማችን ሁሉ ተሻረ። ምንም እንኳን በድሮ ቅጽል ስማችን አሁንም ሊጠሩን ይችሉ ይሆናል። That's fine። ግን እንደዛ አይደለም። ሰውየው ተለውጧል። ሰውየው ተለውጧል። ልብሱ ተለውጧል። ማንነቱ ተለውጧል። በማ አይን? በእግዚአብሔር አይን። እግዚአብሔር ሲመለከተው straight የሆነ ሰው ነው የሚመለከተው። Just የሆነ ሰው ነው የሚመለከተው። ያንን በምን ወሰድነው ነው? ያንን የወሰድነው በእምነት ነው። እሱ ነው እምነት ማለት። ያንን አልጠራጠርም፣ አንጠራጠርም፣ ምንም ጥርጥር የለንም። ክርስቶስ የሰራው አይ ይሄ ምናልባት ለእነ እንትና ይሆናል፣ ያንተ ትንሽ extreme case ነው የሚለኝ እንኳን ሰው ቢኖር ምንም ችግር የለብኝም። በዛ እኔ ወስጄዋለሁ። 100% ወስደነዋል። እምነት ማለት ያ ነው። ያንን እንዳለ ተቀብለነዋል። ያ ብቻ አይደለም። ይሄ እምነት ደግሞ ምንም የተመረኮዘበት ነገር ከራሱ የለውም። እኔ ጋር ፈትሼ ድሮም አላገኘውም፣ አሁንም ከዳንኩ በኋላ ፈልጌ አላገኝም። ጌታ በጸጋው ብቻ መጥቶ እንዳዳነኝ አውቃለሁ።
ጌታ እኔ ጋር ሲመጣ የራሱን መስዋዕት ይዞ እንደመጣ አውቃለሁኝ። እኔን የታገሰኝ ከእኔ ኃጢአት በላይ የሆነ ጸጋ ይዞ መጥቶ እንደሆነ አውቃለሁኝ። የኔ ኃጢአት እዚህ ጋር ነበረ፣ እግዚአብሔር ግን ይሄን የሚያክል ጸጋ ይዞ መጣ። ከዛ ጸጋ የተነሳ ድኛለሁ። ያንን አምኜ ነው የዳንኩት። ያንን አምናችሁ የዳናችሁት። ይሄ እምነት ያንን ጸጋ ላይ መሰረት ያደርጋል። ለዚህ ነው ጸጋው በእምነት ሆኖ አድኖኛል የተባለው። እንደዛ የምንዘምረው ለዚህ ነው። ጸጋው በእምነት ሆኖ አድኖኛል። ያ ጸጋ ሲመጣ ተቀብለነዋል እንጂ ያቺ ቅድም ያልኳችሁ ሴትዮ ምናልባት ምን ምን እንዳየች ባላቅም ወይም ደግሞ እኔም የማውቃቸው መዓት ቢኖሩኝም ከዛ በላይ የእግዚአብሔር ጸጋ ግን መጥቷል። አውቃለሁ። በቃ አይቶ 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 እግዚአብሔር ዳዊት ያንተ መዓት ነው፣ ያንተ exceptional case ነው፣ በኋላ እንነጋገር አላለኝም። Instantly ነው የተቀበለኝ። ክብር ለኢየሱስ። Instantly ነው የተቀበለኝ። ክብር ለኢየሱስ ይሁን። ይሄ እምነት ይሄ ብቻ አይደለም። ይሄ እምነት ስራ ላይ አልተመረኮዘም። ድሮም መልካም ስራ የለንም፣ አሁንም የምሰራው ስራ የለኝም። ጌታን ስለምንወደው የምንሆነው እንሆናለን። እንዳንሳሳት። አያችሁ፣ ሰርተን አንጸድቅም። ጌታን ስለምንወደው የምንሆነውን እንሆናለን። የምታደርጉትን ቀጥሉ፣ ግን ጌታን ስለምትወዱት ብቻ እንጂ በዛ ምክንያት የእግዚአብሔርን favor አታገኙም። ምክንያቱም favor ኡን ይዞ already የመጣው እግዚአብሔር ነው። አልቋላ ስራው። ባለቀ ስራ ላይ ምን ትጨምራላችሁ? ማንም እንዳይመካ። አንዳንዶቻችሁ አንዳንድ ጊዜ ምን ትሉናላችሁ? ከድሮ ጀምሮ በክርስቲያን ቤት ነው ያደግኩት። እንኳን ደስ አላችሁ፣ እንኳን አደጋችሁ፣ መልካም። እኔም ደግሞ እዛ ስፈነጥዝ ቆይቼ ነው የመጣው። ሁለታችንንም ግን እኩል አድርጎ አስገብቶናል። ምንም የምትመካበት ነገር የለም። የምመካበት ቢኖር ጥፋቴን ነው የምመካበት፣ ግን እሱንም ጌታ ከኔ ላይ አንከባልለው። አሁን እኩል አደረገን። በእርግጥ ጥሩ ነው፣ ክርስቲያን ቤት ማደጋችሁ መልካም ነው። እንደኛ አልተላላጣችሁ ሊሆን ይችላል። ግን ምንም የምንመካበት ነገር የለም። ለምን? Provider ኡ እሱ ስለሆነ፣ ነገሩ ሁሉ እሱ ጋር ስለሆነ፣ በስራ ስላይደለ፣ የምንመካበት ነገር ምንም ስለሌለ፣ ሰው እንዳይመካ አድርጎ እግዚአብሔር አይሁድም እንዳይመካ፣ አይሁድ ያይደለው ደግሞ እንዳይሸማቀቅ፣ ቀድሞ በጌታ ቤት ነበርኩ ብሎ የሚለውም እንዳይኩራራ፣ ያኛው ደግሞ ሲላላጥ የነበረው ደግሞ ሲሸማቀቅ እንዳይኖር፣ ሁለቱም እኩል ጎን ለጎን ተቀምጠው እግዚአብሔርን እንዲያመልኩ፣ ሃሌሉያ። ያ እንዲሆን በቃ ሰው የሚመካበትን ነገር ወሰደው፣ ባዶ አደረገውና ሁሉ ነገር ያንን በእምነት እንቀበላለን። ስለዚህ አሁን ድሮ በጌታ ቤት ያደግክ ወንድም አጠገቤ ብትቀመጥ I don't care፣ እኔም አንተም አብረን ተቀምጠን እግዚአብሔርን እናመልካለን። እኔም ዘላለሁ፣ አንተም ትዘላለህ። ለምን? የምንመካበት ነገር የለማ። ስራውን ጀምሮ የጨረሰው እግዚአብሔር ስለሆነ ክብር ለኢየሱስ ይሁን። ስለዚህ እንዴት ሆኜ ነው እኔም ካንተ ጋር እኩል የምዘለው? ምክንያቱም በእምነት ስለተቀበልኩት ማለት ነው። የሆነውን ነገር ሳልጠራጠር ስለወሰድኩት። አንተ ካልተመቸህ የራስህ ጉዳይ ነው። ያ እምነት ስራ ያስከትላል፣ ተግባር አለው። ይሄ የዳንበትን እምነት የጸደቅንበትን እምነት ነው የምነግራችሁ። በዛ ምክንያት የተቀበልነውን ስለተቀበልን አሁን ክርስቶስ ኢየሱስ ያንን የቀድሞውን ነገሬን አውልቆ ልብሴን አውልቆ አዲስ ልብስ ስላለበሰኝ እወደዋለሁ። እኔ ነኝ ብዬ የምላችሁ በነገራችን ላይ ለመናገር እንዲመቸኝ ብዬ ነው እንጂ እናንተን ጥዬ መሄድ አይደለም። እኩል ነን ሁላችንም። ክብር ለኢየሱስ ይሁን። እና ይሄ እንደዚህ ያደረገውን ጌታ ስራ ስመለከት፣ ያቺ ሴትዮ እንደዚህ ብላ ያለችውን ሰውዬ አሁን ሌላ ሰው ያደረገውን ኢየሱስን ስመለከት ስለምወደው በቃ የማደርገውን ነገር አደርጋለሁ። ይህን ስላደረግኩኝ ግን እግዚአብሔር በደህንነቴ ላይ ምንም አይጨምርም፣ ምንም አይቀንስም። አያችሁ፣ እምነቴ ስራውን አመጣው እንጂ ስራው እምነቴን አላመጣው። ይሄ የምናደርገው ነገር በሙሉ ከዛ እምነት የመነጨ መሆን አለበት። ያዕቆብ ላይ ይናገራል። ነፍስ ከነፍስ የተለየ ስጋ ምን እንደሆነ የሞተ እንደሆነ ደግሞ እንዲሁ ከስራ የተለየ እምነት ደግሞ የሞተ ነው። እምነት ካለህ ምን ሊከተል ይገባል? ስራ ሊኖር ያስፈልጋል ማለት ነው። ቅድም እንዳልኳችሁ አንተ የምታምነውን እኮ አውቃለሁ ስንመሰክርላቸው እንደዛ ነው የሚሉት። እኔ እኮ አምናለሁኝ። Well ካመንክ ታዲያ show me። ካመንክ ደቀ መዝሙርነትን አሳየኝ። ካመንክ ይሄ የበላይ መሆኑን አሳየኝ በህይወትህ ላይ። ካመንክ የእግዚአብሔርን ጸጋ ምን እንዳደረግከው አሳየኝ። ካመንክ ስራ መለወጡን አሳየኝ። ስለዚህ ይሄ እምነት ስራ አለው ማለት የሚለውጠው ነገር አለው።
እንደ ድሮው ልትሆን አትችልም። እንደ ድሮው እየሆንክ ከሆንክና ተስማምቶ ከተቀመጥን አናጠፋም ማለት አይደለም፣ ልናጠፋ እንችላለን። ፓስተር ተስፋ እንደሚለው ግን እያገሳን ከሆነ የምንቀመጠው እዛ ውስጥ ችግር አለብን ማለት ነው። ኃጢአት ማክሳት ይለው ኃጢአት አድርገን እያገሳን ምንም ሳንጨነቅ የምንኖር ከሆነ ችግር አለብን። መንፈስ ቅዱስ ግን የሚወቅስና የምትመለስ ከሆነ፣ ሲወቅስ ለመመለስ ፈቃደኛ ከሆንክ ስራ ላይ ነው ያለኸው ማለት ነው። ይሄ ስራ የሚያስከትለው እምነት በሕይወታችን ሲኖር፣ አለበለዛ ምን ይሆናል ለሚለው፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላል ወይ ይላል። እንዴ ምን ማለት ነው? መጀመሪያውንም እኮ በእምነት ነው የሚዳነው ብለህ ነበር። አሁን ደግሞ ለምንድን? Okay፣ ያ ማለትማ ሌሎችም አሉ። የአጋንንት እምነት የሚላቸው አሉ። እዛው ያዕቆብ ላይ ምዕራፍ 2 ቁጥር 19 ላይ የአጋንንት እምነት የሚላቸው አሉ። ልክ ቅድም እንዳልኳችሁ እሱንማ እኔም አውቃለሁ እንደሚሏችሁ ምስክርነት ስትወጡ እሱንማ እናውቃለን፣ መጥቶ ነበረ፣ ስሙ ኢሳ ነው። እሱ አያድንም፣ እንዳውም ያጠፋል። እሱ በፍርድ ፊት ያቆመሃል። እግዚአብሔር የተመሰገነ ይሁን። የእኛ ግን ስራችንን የለወጠ እምነት አለን። ምን አይነት እምነት? በስራ የተገለጠ እምነት። ወንድሞች ሆይ ጳውሎስ እዚህ ቦታ ላይ የሚለው ደስ ይለኛል፣ መልሰን አብረን ብናነበው እወዳለሁ። አንደኛ ቆሮንቶስ ምዕራፍ 15 ላይ ቆሮንቶስን ስታጠኑ ይሄን digest እንዳደረጋችሁ አምናለሁ። እንዴት ያ ወንጌል የነገራቸው ወንጌል ለሱ ምን እንደነበረ ለነሱም ደግሞ እንዴት እንዲሆን እንደሚያስብ ሲነግራቸው እንደዚህ ይላል። ወንድሞች ሆይ ምዕራፍ 15 ቁጥር 1 ላይ የሰበኩላችሁን ደግሞም የተቀበላችሁትን፣ ምን ያላችሁትን? ጳውሎስ የሰበከው፣ of course ጳውሎስ የሰበከውን ወንጌል የሚለው ነገር አለ። ሕይወቱን የሰጠለት ወንጌል ነው። የለወጠው ወንጌል ነው። ይሄ ወንጌል ገና ሊሞትለት ያለው ወንጌል ነው። ይሄ ወንጌል ገና በነገስታት ፊት ሊሸከም ይዞት እየዞረ ያለው ወንጌል ነው። በራሱ በኩል ያለውን ነገር ያውቃል። ግን ምንድን ነው የሚላቸው? ይሄንን የሰጠኋችሁን ወንጌል፣ የሰበኩላችሁን ወንጌል እነሱ ተሰበከላቸው። አንድ ቁጥር። ቀጥሎስ የተቀበላችሁትን እንዴት አድርገው ነው የተቀበሉት? ልክ ነህ ጳውሎስ፣ እውነትህን ነው፣ መዳን በሌላ በማንም የለም ብለህ የነገርከን ነገር እውነት ነው፣ ትክክል ነው ብለው ተቀበሉት። ያ ብቻ አይደለም፣ ክርስቶስ ኢየሱስ ለእናንተ ሞቶላችኋል ብሎ ያልከን ነገርም እውነት ነው ብሎ ተቀበሉት። ክርስቶስ ሞተ ብለህ ያልከውንም ነገር ተቀበልን። ተነሳ ብለህ ያልከውንም አመንን። አንዳንዶች እንደሚናገሩት እሱ አይደለም የሞተ፣ የሆነ ሰው ነው በምትኩ ሞተ የሚባለው ውሸት ነው። አንተ ያልከው ግን ትክክል ነው። እነኝህንና እነኝህን ደግሞም ወደ አባቱ አረገ ብለህ ያልከውንም ተቀበልነው። ይመጣል ብለህ ያልከውንም ደግሞ ተቀበልነው። ይሄንን ተቀበላችሁት አላቸው። ከዛስ በኋላ በእርሱም ደግሞ የቆማችሁበትን። ምን አይነት መቆም ነው የቆሙት በዚህ ቃል? ስደት አለባቸው ወገኖቼ። ያንን የሰሙትን ቃል ለመኖር ባሉ ጊዜ ይገደላሉ። ያንን የሰሙትን ቃል ለመኖር ባሉ ጊዜ ይወገራሉ። እንዴት ምን አድርገዋል? ቆመዋል። ጸንተው ቆመዋል። እንደዛ አጥብቃችሁ የያዛችሁት እኔ መጀመሪያ የመሰከርኩላችሁ የነገርኳችሁ ቃል እሱ ብቻ አይደለም፣ ደግሞም የምትድኑበት፣ ጌታ የተመሰገነ ይሁን። መጨረሻ ላይ ደግሞ የምትድኑበት፣ ከእግዚአብሔር ጋር ተታርቃችሁ እየኖራችሁ ሳላችሁ ርስታችሁን የምትወርሱበት፣ የምትድኑበት፣ ከመከራው ቁጣ የምታመልጡበት፣ ከሲኦል የምትዘሉበት ያ ቃል እሱን አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ ላሳስባችሁ እወዳለሁ። ይሄ ነው ወንጌል ነው ብሎ ነው የሚላቸው። ያንን የተቀበሉት ወንጌል የሕይወታቸውን መንገድ የቀየረ፣ ስራቸውን የለወጠ ያ ወንጌል ነው። ይሄ እምነት ያንን ያደርጋል። ምን አይነት እምነት? በቃሉ ላይ የተመሰረተ። ይሄ ያጠቃልለዋል ነገሩን ሁሉ። ምንም ነገር ሰው ይመን፣ I don't care። እምነቱን ግን ከዚህ መጽሐፍ ውጪ ካደረገው he is lost። ምክንያቱም በታሪክ ላይ የዚህን መጽሐፍ የሚያክል እድሜ ያለው መጽሐፍ አላየንም። ምናልባት በጣም ረጃጅም እድሜ ያላቸው I think የነ ሶቅራጥስ ሲሆን የነ ፕላቶ መጽሐፎች አሉ ይባላል። ሰባት ኮፒ አለ ይባላል wherever in the world። ግን this is unique። አልተሻረም፣ አልተለወጠም፣ ደግሞም ይሰራል። ዕብራውያን 4:12 እንደሚናገር ይሰራል፣ ሕያው ነው ይላል፣ ይሰራል ይላል። ሰውን አንብበህለት አልቅሶ ጌታን ከተቀበለ ምን ትፈልጋለህ? ምንም እኮ አናደርግም ወገኖቼ። እኔ ሰዎች ይሄንን አንብበው ሲያለቅሱ አይቻለሁ። እኔም አልቅሼ አውቃለሁ። Because ይሰራል፣ ደግሞም challenge ያደርጋል። ስታነበው የሆነ ሰው የጻፈውን ደብዳቤ ወይም ደግሞ ወረቀት አይደለም እያነበብክ ያለው። ልክ ሕያው የሆነው አምላክ እንደሚያናግርህ ልጄ ሆይ ተመለስ ሲልህ ትመለሳለህ።
ልጄ ሆይ ምክሬን ስማ ሲልህ ምክሩን ትሰማለህ። አባት ሆይ የተናገርከውን ሰምቻለሁ ብለህ interact እናደርጋለን ከዚህ ቃል ጋር። ይሄ ነው የእምነታችን መሰረት፣ በቃሉ ላይ የተመሰረተ ነው። ውስጡ ልገባ አልችልም ካለን ሰዓት የተነሳ። ሉቃስ ምዕራፍ 8 ከ4 እስከ 15 ግን ያሉ አራት ነገሮች አሉ። እንዲሁ ላይ ላዩን ልናገርና ልሂድ። ስለ ዘሩ ነው የሚናገረው። መንገድ ላይ ስለወደቀውና ስለተረገጠው ወፎች ስለበሉት ፍሬ ይናገራል። ከዛ ደግሞ አለት ላይ ስለወደቀው ስለበቀለው ግን ውሃ ስላጣ ደግሞ ስለሞተው ፍሬ ይናገራል። ከዛ ደግሞ እሾክ መካከል ስለበቀለው ፍሬ ይናገርና መጨረሻ ላይ ግን በለሙ መሬት ላይ ስለወደቀው ይናገራል። በለሙ መሬት ላይ የወደቀው ግን ምን እንዳደረገው እሱን ከተናገርኩኝ ሙሉውን መልእክት አስተላልፋለሁኝ ማለት ነው። ሉቃስ 8:15 ላይ እንሄዳለን። አንድ አፍታ ሉቃስ 8:15። እነኛ ሶስቶቹ አልተጠቀሙም ብሎ ነው የሚናገረው። ምን ማለት ነው? በሌላ አባባል አልገባም፣ አልሰመጠም፣ መሰረት አልያዘም፣ አልጸናም። ነገር ግን በዛ መሬት ላይ በለሙ መሬት ላይ የበቀለው ፍሬ ግን እንደዚህ አደረገ። ምዕራፍ 8 ቁጥር 15። በመልካም መሬት ላይ የወደቀ እርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ምን የሚያደርጉ ፍሬን የሚያፈሩ። ያ ቃል ይሄ ቃል በቃሉ ላይ የተመሰረተ እምነት ካለን ቃሉ ሕይወታችን ውስጥ ሲገባ ፍሬ ይፈራል፣ ፍሬ ያፈራል፣ ይለውጠናል። ስለዚህ ያቺ ሴትዮ አሁን ይሄንን መጽሐፍ 25 ዓመት ካነበብኩት በኋላ መታ አሁንም አንተ ያው ነህ ካለችኝ ችግር አለብኝ ማለት ነው። እውነቴን ነው የምላችሁ። ይሄን ያህል ዓመት አንብቤውም መታ አንተ ያው ነህ የዛሬ 25 ዓመት ሳቅ እንደነበርከው ነው ካለችኝ ይሄ ቃል ምንም እኔ ጋር አልሰራም ማለት ነው። እውነቱም አለቱ እኔ ነኝ ማለት ነው በቃ፣ ወይም ደግሞ እሾኩ እኔ ነኝ ማለት ነው። Whatever። የእግዚአብሔር ስም የተባረከ ይሁን። ይሄ ቃል ግን ይሰራል፣ ይሰራል፣ ይለውጣል። በእምነት ብቻ ማርቲን ሉተር በዘመኑ የነበረው ይሄንን ቃል ሲፈትሽ ሲያገኝ ያፈነገጠው ወደዚህም እንድንሄድ ያደረገን ማለት ነው። ሮሜ 3:28 ላይ ያለውን ነገር emphasize ያደርጋል። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን የሚለውን emphasize የሚያደርገው ብቻ እያለ እየጨመረበት ነው የጻፈው። መጽሐፎቹ ላይ ሄዳችሁ ብትመለከቷቸው ሰው ያለ ሕግ ስራ በእምነት ብቻ፣ ብቻ የምትለው የእሱ ቃል ናት። ምክንያቱም ሌላ እየጨመሩ ስለሆነ ያሳዩት፣ ሌላ እየጨመሩ ስለሆነ ይመለከት የነበረው፣ አይ በእምነት ብቻ። ይህ አገላለጡ በእግዚአብሔር ቃል ላይ ብቻ የተመሰረተ፣ ቅድም እንዳልነው እግዚአብሔር በክርስቶስ ኢየሱስ ስራ በሰራው ስራ ላይ ብቻ ያተኮረ፣ ሰው ያላዋጣው፣ የራስን ኃጢአት ለክርስቶስ አስረክቦ የክርስቶስን ጽድቅ ለራስ አድርጎ የወሰደ እነኝን ብሎ ይላቸዋል። በቃ እግዚአብሔር የተመሰገነ ይሁን። በእምነት ብቻ ሌሎችም ደግሞ እነ ጆን ካልቪንም አንስተዋቸዋል። ለካልቪን በተለይ፣ ለጆን ካልቪን በተለይ መጽደቅ የሚለው ነገር በጣም አንገብጋቢ ነገሩ ነበር። ለምን? ቅድም እንዳልኳችሁ የሰው ሁሉ ጥያቄ ነው። መጽደቅ ወይም በእግዚአብሔር ፊት ትክክል ሆኖ መገኘት የሚለው ነገር ለሰዎች ሁሉ ጥያቄ ስለሆነ ካልቪንም ጊዜውን ወስዶ አንዱ digest ያደረገው ነገር መጽደቅ የሚለው ነገር ነው። መጽደቅን ግን ለምን መጽደቅ አስፈለገ? መጽደቅ ለምን በእምነት ብቻ ሆናል? በመጽደቅ የዘላለም ዋስትናስ እንዴት ይገኛል? በአንዱ ጽድቅ እንዴት ሌላው መጽደቅ ይችላል? የመጽደቅና የመቀደስን መከታተል ደግሞ ይናገራል። ምክንያቱም ሮሜ 8:28 ላይ እነኝህን ደግሞ ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ብሎ ስለሚል ከመጽደቅ በኋላ የሚቀጥል process አለ። እሱን part በተለይ ችላ ስለምንለው አንዳንድ ጊዜ ወገኖቼ እግዚአብሔር ይርዳን። እግዚአብሔር ካጸደቀን በኋላ አይ ድሮ እንደዚህ ነበርክ፣ በእኔ ፊት ይህንንና ይህንን ትመስል ነበረ፣ ጠማማ ነበርክ ወደ እኔ ስትመጣ፣ አሁን ግን የልጄን የክርስቶስ ኢየሱስን ስራ ወሰድኩና አንተ ላይ አደረግኩና አሁን ጸድቀሃል፣ ቀጥ ያልክ ነህ ብሎ ሲል እዛ ጋር ግን ነገር አላለቀም። የሚቀጥል ነገር አለ። የሚቀጥለው ነገር ደህንነት የሚያመጣ አይደለም። መቀደስ ግን አለ። አከበራቸው ወደ ሚለው ስለሆነ የሚወስደን ያለ ነው። ሮሜ 8:28 ላይ ያለውን ጎሉን እንዳንረሳው አደራ እላችኋለሁ። ምንድነው ጎሉ? ልጁን እንዲመስሉ ነው የሚለው። እነኚህ የጠራቸው ያጸደቃቸው ምን ያላቸው እግዚአብሔር አንድ ነገር በራሱ ዘንድ እንዳውም ወስኗል ነው የሚለው። ሌላ ቃል እንኳን አልተጠቀመም። ልጁን ይመስሉ ዘንድ እግዚአብሔር ወስኗል። ስለዚህ እግዚአብሔር ወደ ወሰነው ነገር ለመሄድ በዕለት ዕለት እኔ ደግሞ በሕይወቴ ሊሰራ የሚገባውን ነገር ማድረግ እንዳለብኝ አምናለሁኝ ማለት ነው። ያንን የ sanctification ስራ ሁል ጊዜ እግዚአብሔር በእኛ ላይ እንዲያደርግ እግዚአብሔር እንፍቀድለት። ሰው በእግዚአብሔር ፊት ትክክል የሚሆነው በመጽደቅ ብቻ ነው። ስለዚህ ነው ካልቪንም እንደ ሉተር መጽደቅ በእምነት ብቻ የሚገኝ ነው አለና በኋላ እዚህ ቦታ ላይ ግን ደረሰ። እንደ ካልቪን አባባል እምነት ብቻውን እንደ ሰው ስራ ሆኖ የሚያድን አይደለም። እሱ ትንሽ ጫን የሚለው ነገር ይሄንን ነው። አይ ክርስቶስን ትቶ፣ ጸጋን ትቶ፣ የእግዚአብሔርን ቃል ትቶ በቃ አምናለሁ አምናለሁ ብቻ ብሎ ሰው በእምነቱ ብቻም አይጸድቅም። ግን የሚያምነው ነገር ክርስቶስ የሰራውን ለመቀበል ቅድም እንዳልኳችሁ ድልድይ ሆኖ የሚያደርገው ነው ብሎ define ስለሚያደርገው ማስረጃው ይህንን ያቀርባል። እንግዲያስ እምነት ከማን ነው? ከመስማት ነው። መስማትም በእግዚአብሔር ቃል ነው። ይሄኛው ትርጉም ነው እንደዛ የሚለው። ያኛውን ይዤላችሁ መጥቻለሁኝ፣ የአዲሱን መደበኛ ትርጉም ማለት ነው። እንግዲያስ እምነት የሚገኘው መልእክቱን ከመስማት ነው። እግዚአብሔር የተመሰገነ ይሁን። እምነታችን ራሱ ከእግዚአብሔር ቃል ከመስማት ይመጣ ዘንድ እግዚአብሔር ቃሉን ሰጠ። ይሄንን ቃል በሰማን ጊዜ እምነታችን በዚህ ቃል ላይ ሆነ። ከዛስ በኋላ ምን ሆነ? መልእክቱም በክርስቶስ ቃል ሆነ። ይሄንን ሲያጠቃልለው ካልቪን፣ ስለዚህ እምነት የሚመጣው ከእግዚአብሔር ቃል ነው። ሰጪው ማን ነው ማለት ነው? እግዚአብሔር ነው። ተመልከቱ፣ እግዚአብሔር ለእኔና ለእናንተ መዳን ምን ያህል extra mile እንደሄደና ሕይወታችንን የራሱ ለማድረግ ዋጋ እንደከፈለ። ስለዚህ ሁለት መልእክቶች አሉ። የመጀመሪያው መልእክቴ እኛ ለዳንና በእግዚአብሔር ቤት ይህንን የእግዚአብሔርን የማዳን መንገድ ተከትለን እዚህ ጋር ለደረስን፣ በእምነት እንድንድን ነገርን ያቀለለልን እግዚአብሔር ከዚህ በኋላ journey ስላለን ወደ ጌታ እስከምንሄድ ጊዜ ድረስ ልጁን የምንመስልበትን ጥሪ ችላ እንዳንለው ለሁላችሁ አደራ ልላችሁ እወዳለሁ። ይሄ process ነው፣ አላለቅንም። አሁን ስራ ላይ ነው ያለነው። አንዳንድ ክፍል ሳስተምር ይሄንን እላለሁ። ኮካኮላ ወይም የሆነ ለስላሳ መጠጥ ሲመረት belt ላይ ተቀምጠው ነው የሚመረቱት እና እንደዛ ነው ራሳችንን የምንቆጥረው። አንዳንድ ጊዜ ገና እየተሰራን ያለ ነገር አለን። Perfect አይደለንም። እነኚህ ነገሮች እየተሰሩ መቀጠል አለባቸው። ለሌሎች ግን ምናልባትም ለመጀመሪያ ጊዜ እዚህ ለመጣችሁ ወይም ደግሞ ይሄ በእምነት ብቻ የሚዳንበትን መዳን፣ በስራ ያይደለ መዳንን ያላያችሁ ያልቀመሳችሁ ካላችሁ እናንተን በክርስቶስ ፍቅር እንጠራችኋለን። በስራ ጽድቅን ስንፈልግ የቆየን ከሆነን ጊዜያችንን አንፍጅ። በስራ ጽድቅ የለም። ጽድቅ ያለው በክርስቶስ ኢየሱስ በማመን ብቻ ነው።